Hi፣ ሰላም ሰላም፣ እንዴት ናችሁ? መቱ ነኝ ከ Genius Academy class። ዛሬ ይዤላችሁ የመጣሁት exercise 1.1ን ነው። በ exercise unit 1 ላይ ያለውን ሁሉንም ዛሬ የምናየው ይሆናል። ይሄኛው የሰባተኛ class general science ነው። በሰባተኛ class general science unit 1 ላይ ያለው exercise ኦችን በሙሉ ዛሬ በዚህ ቪዲዮ ላይ የምንሰራ ይሆናል። ባለፈው ቪዲዮዎች ላይ activity ሰርተናል፣ unit summary ን ሰርተናል፣ አይተናል፣ ደግሞ review exercise ን ሰርተናል። እንዲሁም ደግሞ 1.1ን introduction part 1.2ንም ጭምር አይተናል። ይሄኛው unit ከጨረስን በኋላ ዋና ማየት ያለብን እጅግ በጣም ለእናንተ ጠቃሚ ማለት ሊጠቅም የሚችለውን unit ኡን ማየት አለብን ማለት ነው። ስለዚህ unit ኡን የምናየው ይሆናል ማለት ነው፣ ይሄንን ስንጨርስ ማለት ነው። ስለዚህ ይሄኛዎችን ቪዲዮዎችን ማየትን እንዳትረሱ። በጣም ጠቃሚ ጠቃሚ ነገሮች እዛ ስላሉ ማየት አለባችሁ ማለት ነው። እና ወደ ዛሬው ጥያቄያችን ስንሄድ "Give short answer" ይላልና አጭር መልሶችን እንድንሰጥ እንጠይቃለን። What is science? List the three branches of natural science. ደግሞ which field of science study about matter and energy? What is difference between biophysics and biochemistry? Biophysics እና ባዮኬሚስትሪ ልዩነት ምንድን ነው ይላል። Matter ና energy ን የሚያጠናው ሳይንስ ምንድን ነው ይላል። ደግሞ የተፈጥሮ ሳይንስ branch ኦች ምንድን ናቸው? ሳይንስ ምንድን ነው የሚሉ ጥያቄዎች አሉ። ለእነዚህ አጭር መልስ እንሰጣለን። What is science ይላል። ሳይንስ ምንድን ነው? ሳይንስ እውቀት ነው። ሳይንስ knowledge ነው። ይህ ሳይንስ ደግሞ the science words is come from the Latin word scientia ከሚባለው word እንደመጣ ባለፈው አይተን ነበር። ስለዚህ scientia የሚባለው word በላቲን እውቀት ማለት ነው ትርጉሙ። ስለዚህ ሳይንስ ማለት እውቀት ማለት ነው። ለሳይንስ ሁለት ዋና ዋና branch ኦች አሉ። እነሱም social science እና natural science ነው። Natural science ሶስት ዋና branch ኦች አሉ። ሁለተኛ ጥያቄ ላይ ሶስት የ natural science branch ኦችን ዘርዝር ይላል። እሱም ፊዚክስ፣ ኬሚስትሪ እና ባዮሎጂ ነው። ፊዚክስ ስለ matter፣ ስለ energy፣ ስለ power፣ ስለ motion ያጠናል። ባዮሎጂ ህይወት ያለው ነገር ያጠናል። ኬሚስትሪ የ matter ለሁለት ይካፈላል፣ substance and compound ምናምን እያለን በ unit 2 ላይ እናያለን። ስለዚህ natural science ውስጥ ኬሚስትሪ ስለ property፣ ስለ transformation of substance፣ የ substance ለውጥ፣ የ substance ባህሪን፣ የ substance ውህደት ነው የሚያጠናው። Matter ለሁለት ይካፈላል። እሱም ምንድን ናቸው የሚለውን unit ኡ ላይ የምናየው ይሆናል ማለት ነው። ስለዚህ እዛ የ matter ክፍፍል አለ። ከዛ ክፍፍል ውስጥ substance የሚል አለ። የዛ substance ባህሪያቶችን property ዎችን ማለት ነው። Composition ውህደታቸውን ማለት ነው። ደግሞ transformation of substance የ substance ለውጦችን የሚያጠና ኬሚስትሪ ነው። ባዮሎጂ ህይወት ያለው ነገር ያጠናል ብለን ነበር። ስለዚህ ሳይንስ ሁለት branch አለ። Natural science ሶስት branch አለ። Science branch social እና natural science ብለናል። Natural science ደግሞ ሶስት branch አለ። ፊዚክስ፣ ኬሚስትሪ እና ባዮሎጂ ብለናል። ሶስተኛው ጥያቄ ደግሞ what fields of science study about matter and energy? Matter እና energy የሚያጠናው የ natural branch ኡ ፊዚክስ ማለት ነው። ይሄኛው ፊዚክስ ስለ motion ም ስለ force ም ጭምር የሚያጠና ነው ማለት ነው። ስለዚህ what is difference between biophysics and biochemistry? Biophysics ማለት ባዮሎጂ እና ፊዚክስ ማለት ነው። ባዮኬሚስትሪ ስንል ባዮሎጂ እና ኬሚስትሪ ማለት ነው። የእነሱ ልዩነት biophysics የሚባለው ህይወት ያላቸውን ነገሮች የአካላዊ የሆነ ጥናቶችን ያደርጋል። ለምሳሌ እድገቶች ሊሆኑ ይችላል። በአይናችን ከውጭ part ልናየው የምንችለው የህይወት ያላቸው ነገሮች ለውጦችን እድገት ሊሆን ይችላል። የሰውነት ለውጥ፣ የሰውነት ቅርጽ ሊሆን ይችላል። በአይናችን የምናየው part በሙሉ የዛን ለውጥ፣ የዛን process፣ የዛን ሂደት ሁሉ ያጠናል ማለት ነው biophysics። Biochemistry ደግሞ የኬሚካል ህይወት ያላቸውን ነገሮች chemical part ኡን ነው የሚያጠናው። ይህ ማለት በውስጣችን የሚካሄዱ ነገሮች ማለት ነው። የተለያዩ substance ኦች ባህሪን፣ የተለያዩ substance ኦች በውስጣችን ምን አይነት ስራዎች እንደሚሰሩ፣ ደም ውስጥ ሊሆን ይችላል፣ ምራቃችን ሊሆን ይችላል፣ ሰውነታችን ያሉ የተለያዩ ጠቃሚ እጢዎች ሊሆን ይችላሉ። በቃ የተለያዩ ስራዎች አሉ። ምግብ ወደ ውስጥ ሲገባ እንዴት ይፈጫል፣ እንዴት ወደ energy ይቀየራል ምናምን ሊሆን ይችላል። እሱ ባዮኬሚስትሪ ነው የሚያጠናው። እድገታችንን፣ መልካችንን ሊሆን ይችላል። ፊዚክስ ነው የሚያጠናው። ከውጭ የሚታየውን part ፊዚክስ፣ ከውስጥ የሚታየውን part biochemistry ነው የሚያጠናው። ልዩነታቸው ይሄ ነው። Choose the best answer for the following question. Exercise 1.2፣ exercise 1.2 ላይ ምረጡ ይላል ትክክለኛውን ምርጫ። The natural science discipline are A interacting, B overlapping, C interrelated, D all of the above ይላል። ባለፈው እንዳየነው natural science ምን ይሆናል ብለን ነበረ? ፊዚክስ፣ ኬሚስትሪ እና ባዮሎጂ ምን ይሆናል ብለን ነበር? Overlapping ያደርጋል ብለን ነበር አይደል? ስለዚህ ባለፈው እንዳየነው ባዮሎጂ፣ ኬሚስትሪ እና ፊዚክስ አንዳቸው ከአንዳቸው ጋር overlapping እያደረጉ ነው የሚያጠኑት ማለት ነው። ስለዚህ ባዮሎጂ biophysics እያለ፣ ባዮ ኬሚስትሪ እያለ፣ ደግሞ physical chemistry ምናምን እያለ overlapping እያደረገ ያጠናል ማለት ነው። ስለዚህ የአንደኛው ጥያቄ መልስ ሊሆነን የሚችለው B ማለት ነው። ሁለተኛው ደግሞ the branch of natural science study the composition ደግሞ of compounds, compound composition and process taking place in organism ይላልና በ organism ኦች መካከል ማለትም ህይወት ባላቸው ነገሮች ላይ የ compound process or ሂደትን የሚያከናውነውን የሚያጠና ማን ነው ይላል። በ natural science ውስጥ ቅድም ብዬ ነበር matter ለሁለት ይካፈላል ብለን ነበር። Compound እና substance ነው። Substance፣ ስለ substance የሚያጠና፣ ስለ compound የሚያጠና ኬሚስትሪ ነው ብለን ነበር። ስለዚህ ስለ compound የሚያጠና፣ ስለ compound composition የሚያጠና ኬሚስትሪ ከሆነ ስለ organism or ህይወት ያለው ነገር የሚያጠና ደግሞ ባዮሎጂ ነው። ስለዚህ ለዚህ መልስ ሊሆነን የሚችለን ችኛዋ ትሆናለች ማለት ነው። Or A ይሆናል ማለት ነው። ስለዚህ physics and geology ምንለው ጂኦሎጂ ስለ መሬት ያጠናል፣ ፊዚክስ ስለ matter ቦታ ስለሚይዝ ክብደት ስላለው ነገር ያጠናል ማለት ነው። ስለዚህ አንድ ላይ ሲገናኙ ስለምንድነው የሚያጠኑት? ስለ ቦታ ስለሚይዝ ክብደት ስላላቸው ነገር ከመሬት ጋር የተያያዙ ነገሮችን ነው የሚያጠናው ማለት ነው። C ላይ ደግሞ ባዮሎጂ እና ፊዚክስ፣ ባዮሎጂ ህይወት ያለው ነገር፣ ፊዚክስ ስለ matter ያጠናል። አንድ ላይ ሲገናኙ ህይወት ያላቸው ነገሮችን አካላዊ ለውጥን ነው የሚያጠኑት። ባዮሎጂ እና ጂኦሎጂ የምንለው ደግሞ ባዮሎጂ ህይወት ያለው ነገር ነው። ጂኦሎጂ ደግሞ ስለ መሬት ነው የሚያጠናው። ስለዚህ መሬት ውስጥ ያሉ ህይወት ያላቸው ነገሮች ስለ የትኛው ያጠናል ማለት ነው። A ላይ ደግሞ ያለው ኬሚስትሪ ስለ compound composition፣ ባዮሎጂ ደግሞ ህይወት ያለው ነገር። ስለዚህ A መልስ ነው ማለት ነው። ሶስተኛ ላይ ደግሞ which one of the following is true about science ይላል። ስለ ሳይንስ እውነታው የሚያወራው የትኛው ነው? ከነዚህ ምርጫዎች መካከል it is the study of physics, it is study of physical and natural world፣ ስለ ፊዚክስ እና ስለ natural world ያጠናል። ማን? ሳይንስ አያጠናም እንዴ? ያጠናል። ባለፈው እንደዛ ብለን ነበር። ደግሞ it come from Latin words፣ ከ Latin word scientia ከሚለው መጥቷል አላልንም? መጥቷል። ምንድነው? እውቀት ብለን ነበር። ልክ ነው። B ም ላይ ያለው it is the science of acquiring knowledge based on scientific method፣ scientific method የሆነውን or እውቀት በተሞላበት መንገድ or ሳይንቲፊካዊ መንገዶችን በመጠቀም እውቀቶችን ይሰበስባል ብለን ነበር አላልንም? ልክ ነው። ስለዚህ D ላይ ያለው ሁሉም ይላል። ስለዚህ D ላይ ያለው ሁሉም ይወሰዳል ማለት ነው። ይሄኛው ሁሉም እውነት ነው ማለት ነው። ሶስተኛ ጥያቄ። አራተኛ ደግሞ which one of the following is true about indigenous knowledge? ስለ indigenous knowledge ከሚቀጥሉት አንዱ የትኛው እውነት ሊሆን ይችላል ማለት ነው። ስለዚህ A ላይ ያለው ምንድን ነው የሚለው? It is based on scientific method። Scientific method ነው የሚጠቀመው። Scientific method እኮ አያውቅም። ባህላዊ መድኃኒት scientific method ያውቃል እንዴ? አያውቅም። ስለዚህ እውነት የሚሆነውን ነው የምንፈልገው። The knowledge derive from Western country፣ ከምዕራባውያን ሀገር የመጣ ነው እንዴ? Indigenous knowledge አይደለም። እዚህ ከአንድ አካባቢ ላይ የተመሰረተ or በአንድ አካባቢ ላይ የተለመደ መድኃኒት ማለት ነው። ወደ የተለመደ እውቀት ማለት ነው። ስለዚህ ከ western ኑ የመጣው conventional knowledge ነው። ይሄኛው መልስ አይሆንም። C ላይ ደግሞ it is incorporates local people knowledge፣ ይሄኛው መልስ ነው አላለች። ምክንያቱም የ local people knowledge ነው፣ የአንድ አካባቢ እውቀት ስለሆነ ይሄኛው ያካሂዳል። It has universal perspective and commonly recognized as Western science፣ ይሄኛው ደግሞ የዓለም አቀፍ የሆነ አመለካከት እና እንደ ምዕራባውያን አይነት ሳይንስ ነው ይላልና D ላይ ያለው እንደ ምዕራባውያን አይነት ሳይንስ አይደለም። ስለዚህ የሚያካሂደን C ላይ ያለ። አምስተኛ ጥያቄ ደግሞ which one of the following is the world famous scientist who discover law of motion and gravity? ይሄ ማን ነው? ስለ motion እና ስለ gravity ያጠናው ማሪያ ኩሪ B ላይ ያለችው እሷ ናት እንዴ? አይደለች። ማሪያ ኩሪ ስለ periodic table ያለው ሁለት element ኦችን ያመጣች ሴት ነበረች። ማሪያ ኩሪ ሴት ናት። አልበርት ኢንስታይን በጣም ንድፍ የሆኑ ነገሮችን በዓለም አቀፍ ደረጃ ላይ ገራሚ ገራሚ ነገሮችን የሰራ ነው። ሚካኤል ፋራዳይ እሱ ነው እንዴ? አይደለም። እሱ ምንድነው የሰራ? ዲናሞ፣ ከዲናሞ ከማግኔት ኤሌክትሪክ እንዴት እንደሚገኝ ነው የሰራው። ስለዚህ C ላይ ያለው አይዛክ ኒውቶን ነው። ይሄኛውን gravity እና motion ያጠናው አይዛክ ኒውቶን ነው። ስለዚህ ዛሬው አምስተኛውን ጥያቄያችንን እንደዚህ መልሰናል። ደግሞ አሁንም ትክክለኛውን መልስ ምረጡ ይላል። Which one of the following is not allowed in science laboratory? በላብራቶሪ ውስጥ የማይፈቀደው የትኛው ነው? ከነዚህ መካከል knowing the hazards of the material being used ማለት በላብራቶሪ ውስጥ ጥቅም ላይ የሚውሉ እቃዎች አሉና የእነሱን እቃ ጉዳቶችን ማወቅ አይፈቀድም እንዴ? ላብራቶሪ ውስጥ ይፈቀዳል። Reading the labels on the reagent bottle careful፣ በ bottle በጠርሙስ ላይ የተጻፉ የተለያዩ ነገሮችን ማንበብ የለብንም? ምን እንደሚሉ የምን እቃ እንደሆነ አለብን እንጂ B ላይ ያለው ስለዚህ አለብን። Wear any type of clothes and shoes፣ የትኛውንም አይነት ጫማና ልብስ መልበስ አለብን እንዴ ላብራቶሪ ውስጥ? አሁን ለምሳሌ ላብራቶሪ ውስጥ ጫማ slipper ማድረግ የለብንም አይደል? ደግሞ ላብራቶሪ ውስጥ ስንገባ clothes ማለት ልብስ የላብራቶሪ ኮት አለ አይደል? እሱን ነው የምንለብሰው እንጂ body ለብሰን ምናምን ጂምናዚየም እንደሚገባ መግባት እንችላለን? አይፈቅድም። ስለዚህ C ላይ ያለው አይፈቀድም ማለት ነው። D ላይ ያለውን እንመልከት። Not using laboratory glasswares for eating or drinking purpose። ስለዚህ ለመጠጣት or ለመብላት ዓላማ በላብራቶሪ ውስጥ ያሉ በማስተዋት የተሰሩ እቃዎችን መጠቀም የለብንም። ያካሂዳል፣ መጠቀም የለብንም። ስለዚህ C ላይ ያለው የትኛውን ልብስና ጫማ መጠቀም እንችላለን የሚለው አያካሂድም። ስለዚህ C ላይ ያለው መልስ ይሆንልናል ማለት ነው። ሁለተኛ ጥያቄ activity 1.3 ላይ ያለው ማለት ሁለተኛ ጥያቄ which of the following laboratory tool is used for approximate measurement for volume of liquid? ስለዚህ liquid ን Or ፈሳሾችን ለመለካት የምንጠቀመው በላብራቶሪ ውስጥ ምንድን ናቸው? Test tube። Test tube ለምንድን ነው የሚጠቅመው? ኬሚካሎችን፣ ትናንሽ ኬሚካሎችን በመጨመር mix ለማድረግ ነው አይደል የምንጠቀመው። አሁን ደግሞ በተጨማሪ አንዳንዴ ትንሽ በ Bunsen burner ላይ አስቀምጠን ለማሞቅ ነው የምንጠቀመው። ቴርሞሜትር ስለ ሙቀት፣ ስለ ቅዝቃዜ የሚያጠና ነው፣ ማለት የሚለካ ነው። Dropper ጠብታ ነው፣ ማለት ጠብ ልናደርግ፣ ኬሚካሎችን ጠብ ለማድረግ የምንጠቀመው material ነው። Measurement cylinder መልሳችን ነው። ስለዚህ liquid ለመለካት ላብራቶሪ ውስጥ የምንጠቀመው measurement cylinder ይሆናል ማለት ነው። ሶስተኛ ጥያቄ፣ the type of laboratory equipment categorized under measuring equipment is? Type of laboratory equipment፣ የላብራቶሪ እቃ or የላብራቶሪ መሳሪያ አይነት ሆኖ category ው ደግሞ በ measurement ኡ ላይ የሚመደበው የትኛው ነው? የላብራቶሪ መሳሪያ ሆኖ ለመለካት የምንጠቀመው ማለት ነው። አንደኛው Bunsen burner። Bunsen burner ጭስ የማያወጣ፣ ያለ ጭስ የሚሰራ፣ ማለት ጭስ የሌለው፣ ለማሞቅ፣ አንዳንድ ነገሮች እንትን ለማድረግ፣ ለማቃጠልም ጭምር የምንጠቀመው ነው። Tongs እንደ መቀስ አይነት ነገር ነው። የሞቁ ነገሮችን ለማንሳት ነው የምንጠቀመው። Stand and clamp፣ እነዚህ ደግሞ evaporation በሚካሄዱበት ጊዜ እንደ stand ያን እቃዎችን ለማቆም፣ በሱ ላይ አስቀምጠን ለማንሳት ምናምን የምንጠቀመው ነው። ስለዚህ B ላይ ያለው triple beam balance የሚባለው ይሄ ለ mass የመሳሰሉ ነገሮችን ለማጥናት፣ ማለት ለመለካት የሚጠቅም ነው ማለት ነው። ዛሬ የ exercise ቪዲዮአችንን class ኣችንን በዚህ ጨርሰናል። እዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረግን እንዳትረሱ። በጣም ወዳችሁ ከሆነ ለጓደኞቻችሁም share አድርጉ። ማሻሻል ያለብኝ ነገር ደግሞ መስራት ያለብኝ ነገሮች ደግሞ ይሄን እንዲህ ብታስተካክል የምትሉት ነገር ካለም በ comment ላይ አስቀምጡልን። ከፈለጋችሁም ደግሞ ደስ ያላችሁ ነገር ማለት ያለባችሁ፣ ማሻሻል ያለብኝ ነገርን ያያችሁ ክፍተቶችን ጭምር ማስተካከል ያለብኝ መናገር ትችላላችሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ገና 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 አንድ ብሎ በእድገት ላይ ያለ ቻናል ነው። ሀ ገና እያልን ነው። በአዳዲስ ቪዲዮዎች፣ በአዳዲስ ጠቃሚ ነገሮች እየሰራን ከእናንተ ጋር እንቀጥላለን።